لله رب العالمين، وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، አላህ ስብሓነሁ ወተዓላ በሰው ልጆች ላይ ካሉት መብቶች መካከል ዋነኛው እሱን በብቸኝነት ማምለክ እንደሆነ ይታወቃል። በዚህም የተነሳ በሙዓዝ ሐዲት ላይ መልእክተኛው ዓለይሂ ሰላቱ ወሰላም የአላህን መብት ሲገልጹ أن يعبدوه ولا يشركوا به شيئا ማለት ባሮቹ እሱን እንዲያመልኩት እናም በአምልኮ ረገድ በሱ ማንንም ላያጋሩ ነው አሉ። አላህ ስብሓነሁ ወተዓላ ይህንን የአምልኮ ዘርፍ ሲደነግግልን ከእሱ ጋር ማንንም እንዳናጋራ አጥብቆ ደግሞ ደጋግሞ አደራ ይለናል። ይህም ብቻ ሳይሆን የተውሂድ ተቃራኒ የሆነውን በአላህ ማጋራት ወይም ሽርክን እንድንከለከል ከዚህ እንድንቆጠብ እንደዚሁ ደጋግሞ ያስጠነቅቃል። በዚህም ላይ ሳይገደብ ወደ ሽርክ የሚያመሩ መንገዶችን ሁሉ አጥብቆ በመዝጋት ወደዚያ የሚወስዱ በሮችን ሁሉ እንደዚሁ ሰዎች ወደዚያ እንዳይቃረቡ በመከልከል የተውሂድን ዳር ድንበር አላህ ሱብሓነሁ ወተዓላ አስከብሯል። መልእክተኛችንም ዓለይሂ ሰላቱ ወሰላም ይህንን ዳር ድንበር በአስተምህሮቶቻቸው እጅግ በጣም አጽንኦት ሰጥተው ሰዎች ከዚህ እንዲርቁ ማለትም ተውሂድን ከሚያበላሽ ነገር ራሳቸውን እንዲያቅቡ አደራ ብለዋል። እናም ይህ በእርግጥ አንድ የተከለከለን ነገር እንዳንሰራ አላህ ስብሓነሁ ወተዓላ በእስላማዊ ህግጋት ላይ የሚደነግግልን ህግጋት ስንመለከት ወደዚያ መንገድ የሚያምሩ ነገሮችን ሁሉ ወደዛ እንዳንቃረብ ይከለክለናል። ይህ አንድ ራሱን የቻለ ኢስላማዊ መርሆ ነው። የኡሱል ፊቅህ ዑለማዎች ይህንን ሰዱ ዘራኢዕ ይሉታል። ማለትም አንድ ወደ መጥፎ የሚያመራ መንገድ ካለ ሰዎች በዚህ መንገድ ላይ ወይ በእርግጠኝነት ወይም ደግሞ አመዛኝ በሆነ ግንዛቤ ወይም ጥርጣሬ ወደዚያ እንደሚያመሩ ከታሰበ አላህ ስብሓነሁ ወተዓላ ይህንን ነገር ቀድሞ ይከለክለዋል ማለት ነው እንጂ አንዳንድ ህግጋት ላይ እንደምናስተውለው የፈለግከውን ነገር ስራ፣ ግን ይህንን ብቻ አትዳፈር ሲባል ሰዎች ወደዚያ ይቀረቡና ከዛ ሳይወዱ ወይም ደግሞ ወደዚያ በመጠጋታቸውና ብሎም ያ ወዲያ የሚያመራው መንገድ በመከፈቱ የተከለከለው ክልል ውስጥ ሊገቡ ይችላሉ። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም በሚታወቀው የኑዕማን ብን በሺር ሐዲስ ላይ ኢነል ሐላለ በይን ወኢነል ሐራመ በይን ባሉበት ሐዲስ ላይ ወበይነሁማ ኡሙሩ ሙሽተቢሃት፣ በመካከላቸው ተመሳሳይ የሆኑ ሰዎችን የሚያሻሙ ነገሮች አሉ ብለው ወደ ሹቡሃት የተጠጋን ሰው ምሳሌ ሲገልጹ ከራዒ የርዓ ሐውለ ልሒማ ዩሽኩ አን የርተዐ ፊህ፣ ይሄ ክልል ውስጥ አንድ ሰው ለመግባት የቀረበ ነው። እዛ አካባቢ ለምሳሌ መሰማራት የሌለባቸውን ከብቶች የሚያሰማራ ካለ እነኝህን ከብቶች ምንም እንኳን የተከለከለው ክልል ውስጥ ባያስገባቸውም እነሱ ቀስ በቀስ ያንን ክልል አልፈው ወደ ተከለከለው ስፍራ መዝለቃቸው አይቀርም። ከዚህ አንጻር እንኳን ትልቁ የአላህ መብት ይቅርና ከዛም ውጭ ያሉ አንዳንድ ህግጋት ላይ በሸሪዓችን ሰዱ ዘሪዓ ወይም ደግሞ ወደ መጥፎ የሚያመሩ መንገዶች ተዘግተው እናገኛለን። ይህ ህግ ተፈጻሚ ሆኖ እናገኛለን ማለት ነው። እና ይህንን ከተገነዘብን በሸሪዓችን እነኚህ ወደ ሽርክ ሊያመሩ የሚችሉ መንገዶች ሁሉ ተዘግተው ብሎም ደግሞ ከፍተኛ የሆነ ጥንቃቄ ተቀምጦላቸው እናገኛለን። እናም ይህ የሆነበት ምክንያት ያው በዚህ ጉዳይ ላይ የሚፈጠር ስህተት ተራ ስህተት ስላልሆነ ነው። ከምንም በላይ ጥንቃቄ የሚያስፈልገው፣ ከምንም በላይ ደግሞ ሰዎች ይህንን አስቀድመው እውነታውን ተረድተውት በዚህ ርዕስ ላይ መማር የሚገባቸውን ነገር ተምረው ከተቃራኒው ከሽርክ ራሳቸውን ሊቆጥቡ ይገባል ማለት ነው። እናም መልእክተኛው ዓለይሂ ሰላቱ ወሰላም ይህን አስመልክቶ የተናገሯቸው አንዳንድ ንግግሮች ወይም የተገበሯቸውን ተግባራት ስናይ ይህንን ቁልጭ አድርጎ ያሳያል። ይህን የምልበት ምክንያት አንዳንድ ጊዜ በተለያዩ ጽሁፎች ላይ የምናነበው ወይም ከአንዳንድ ሰዎች የምንሰማው ነገር ከዚህ ትልቅ የሸሪዓ ጥበብ ጋር የሚጋጭ ሆኖ ስለምናገኘው ነው። በሸሪዓችን አንድ ነገር እንዲሁ ክልክል መሆኑ ብቻ ከመገለጽ ባሻገር ሰዎች ወደዚህ የተከለከለ ቦታ እንዳይመጡም አስፈላጊ የሆነ ሕግ ይደነገጋል ማለት ነው። ነገር ግን ይህንን በተገቢው መልኩ ያልተገነዘቡ ወይም ተገንዝበው ደግሞ ለራሳቸው ስሜታዊ አቋም ወገንተኝነትን አንጸባርቀውና በዚህ ወገንተኝነት ተሸንፈው ለዚህ ሽርክ መንገድ የሚከፍት ወይም የሚጠርግን ንግግር ሲናገሩ፣ ሰዎችንም ወደዚህ እንዲቃረቡ ነገሮችን አለሳልሰውና አግራርተው ሲጣሩ ይታያል። ይህ እንግዲህ ከቁርአንና ከሐዲስ መመሪያ ጋር የሚጋጭ እንደሆነ በቀላሉ መረዳት እንችላለን ማለት ነው። እናም ይህንን የተውሂድን ዳር ድንበር ማስጠበቅ የሚባለውን ቁም ነገር እጅግ ከሚያጸኑ ቁርአናዊና ሐዲሳዊ መስረጃዎች መካከል የተወሰኑትን እንደ ናሙና ብቻ በዚህ ትምህርት ላይ ኢንሻአላህ ለመጥቀስ እንሞክራለን። ከነዚህ መካከል አንደኛው አላህ ስብሓነሁ ወተዓላ በቁርአኑ በጥቅሉ ጉሉው ወይም ደግሞ ድንበር ማለፍን መከልከሉ ነው። በቁርአኑ አላህ ስብሓነሁ ወተዓላ قل يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق ይላል። ሌላም የቁርአን አንቀጽ ላይ يا أهل الكتاب لا تغلوا في دينكم غير الحق ولا تتبعوا أهواء قوم قد ضلوا من قبل وأضلوا كثيرا وضلوا عن سواء السبيل። እናንተ የመጽሐፍት ባለቤት ሆይ ይላቸዋል። እነዚህ እንግዲህ ሁለት ጭፍራዎች ናቸው፣ አይሁዶችና ነሳራዎች። እናም ስለነሱ አላህ ስብሓነሁ ወተዓላ በእምነታችሁ በሃይማኖታችሁ ላይ ድንበር አትለፉ ይላቸዋል። እናም ይህ በእርግጥ ያው ለነዚህ ሰዎች ቀጥታ የተነገረ ንግግር ወይም የተሰነዘረ እርምት ነው። ግን ይህ ማለት ጉዳዩ በእነሱ ላይ ብቻ ያበቃል ማለት አይደለም። ይህን አጽንኦት መስጠት መገንዘብ ይገባናል። ምክንያቱም አንዳንድ ሰዎች የተለያዩ የሽርክ መገለጫዎችን የሚከለክሉ የቁርአን አንቀጾችን፣ የረሱል ሰለላሁ ዐለይሂ ወሰለም አስተምህሮቶችን በተመለከተ ይህ እኛን የሚመለከት አይደለም ወይ ሙስሊሞችን የሚመለከት አይደለም፣ ከሃዲያንን ወይ ደግሞ የመጽሐፍቱን ባለቤት ወይ ጣዖት አምላኪ የነበሩትን እንጂ ቀጥታ በእኛ ላይ እነኚህን አንቀጾች ወይም መልእክቶቻቸውን ተፈጻሚ ማድረግ አይቻልም ይላሉ። ይሄ ግን እጅግ በጣም ስህተት የተሞላበት አቋም ነው። ምክንያቱም ማንም ይሁን ማን ካፊሮችም ቢሆኑ አላህ ስብሓነሁ ወተዓላ ከሆነ ነገር እንዲቆጠቡ ከመከራቸው ወይም ደግሞ አንድን ጥፋት እንዳይፈጽሙ ካዘዛቸው ይህ ትዕዛዝ እነሱን ብቻ ይመለከታል ማለት አይደለም። ምክንያቱም ዋናው ፍርዱ ከሚንጠለጠልበትና ከሚያያዝበት ምክንያት ወይም ዒላ ጋር አብሮ የሚጓዝ ነገር ነው። እናም ይሄ እንግዲህ የታወቀ ነው፣ ዑለማዎች ዘንድ የሚያጨቃጭቅም አይደለም። በዚህ ላይ ደግሞ ሰዎች ከሆነ ጥፋት የሚከለከሉት ነገሩ ጥፋት ስለሆነ ነው። ከአላህ ስብሐነሁ ወተዓላ ሕግ ጋር የሚጋጭ ስለሆነ እሱ የሚፈልገውን ትተው ሌሎች እሱ ያላዘዘውን በተቃራኒው ደግሞ የከለከለው ነገር የሚፈጽሙ ከሆነ እነኚህ ሰዎች ሙስሊም ስላልሆኑ ብቻ አይደለም የተወቀሱት። በምን ምክንያት እንደተወቀሱ በእነዚህ ቁርአናዊና ሐዲሳዊ መረጃዎች ተገልጿል። ስለዚህ በዚህ ምክንያት እንደተወቀሱ ከተነገረ ይህንን ምክንያት እኛ ዘንድ ካገኘንም ልንጠነቀቅ ይገባል። ማንም ይሁን ማን እነኚህ ሰዎች የተወቀሱበትን ምክንያት ከፈጸመ ተወቃሽ ከመሆን አይድንም። ይሄ ግልጽ የሆነ ስሌት ነው። ያም ሆነ ይህ አላህ ስብሓነሁ ወተዓላ በጥቅሉ ከየትኛውም የድንበር ማለፍ አይነት ይከለክላል። ይህም የሚሆንበት ምክንያት ሰዎች በዋነኝነት የተከለከለው የሽርክ አዘቅት ውስጥ የሚገቡት በድንበር ማለፍ ምክንያት ነው። ሽርክ እንዲያውም ከታሪኩ አነሳስ አንጻር በኑሕ ጊዜ የተጀመረው ድንጋይ በማምለክ አይደለም። ነገር ግን መልካም ጻድቃን የሚባሉ ሰዎችን እንዲያመልኩ ሸይጣን ለተወሰኑ ትውልዶች እነሱም በምስላቸው እንዲቀርጹ ከመከራቸው በኋላ ይሄኛው ትውልድ ሲገባደድ ሌላኛው ትውልድ እነኛ ከእናንተ በፊት የነበሩት እነኚህን ሰዎች ይጠይቁ ነበር፣ ወደ አላህ መቃረቢያ አድርገው ይዘዋቸው ነበር ብሎ ወደዚህ የባዕድ አምልኮ አዘቅት ውስጥ አስገብቷቸዋል ማለት ነው። ስለዚህ ሰዎች ይህንን ሩቅ አድርገው ማሰብ የለባቸውም። የተከለከለው የሽርክ አይነት ድንጋይና እንጨት ማምለክ ብቻ አይደለም። ሰዎችም ይሁኑ መላኢካዎችም ይሁኑ አላህ የሚወዳቸው ነብያትም ቢሆኑ እነሱን ከትክክለኛው ደረጃቸው በላይ ከፍ አድርጎ ለአምላክ ብቻ የሚገባውን መገለጫ መስጠት አደጋ ነው። ምክንያቱም ሽርክ ከአላህ ውጭ ሌሎችን ማምለክ ነው። ሌሎች ሲባል ደግሞ ማንኛውንም ፍጡር ያመለክታል። ስለዚህ ይህንን ነገር ጠንቅቆ ማወቅ ያስፈልጋል። በዚህ ረገድ የተወደዱ ሰዎችም ይሁኑ የተጠሉ ማንም ላይ ድንበር ማለፍ፣ አላህ ስብሐነሁ ወተዓላ በሰጣቸው ደረጃ ላይ ሌላን ደረጃ አክሎ ወደ አምላክነት መቀየር፣ ለአላህ የሚገባውን መብት ለነሱ ማከል አደጋ ነው። ከዚህ አንጻር አላህ ስብሐነሁ ወተዓላ ይህንን ነገር እጅግ አድርጎ አጥብቆታል ማለት ነው። መልእክተኛውም ዓለይሂ ሰላቱ ወሰላም በተለያዩ ሐዲቶቻቸው ላይ ጉሉው ወይም ደግሞ ድንበር ማለፍን ከልክለዋል። ለዚህ ነው ኢያኩም ወልጉሉው ፈኢነማ ሀለከ መን ካነ ቀብለኩም ቢልጉሉው ይላሉ።
ጉሉውን አደራችሁን ተጠንቀቁ። ከእናንተ በፊት የነበሩት ሰዎች የጠፉት በጉሉው ነው ወይም ደግሞ ድንበር ማለፍ ነው ይላሉ። ስለዚህ ለሁሉም ነገር ለከት አለውና አላህ ሱብሓነሁ ወተዓላ ካበጀልን ለከት ወደ ግራም ይሁን ወደ ቀኝ መውጣት የለብንም ማለት ነው። እናም ከዚህ ጋር ተያያዥ በሆነ መልኩ መልእክተኛችን ዓለይሂ ሰላቱ ወሰላም ሰዎች እንኳን ሌሎች ፍጡሮች ላይ ይቅርና እሳቸው ራሳቸው ላይ ድንበር እንዳያልፉ ከልክለዋል። ይህን የምልበት ምክንያት ሁሉም ዘንድ መልእክተኛችን ሙሐመድ ዓለይሂ ሰላቱ ወሰላም ከማንም በላይ ትልቅ ደረጃ እንዳላቸው ይታወቃል። ከፍጡራን ሁሉ ከእሳቸው ጋር ማንም ሊስተካከል አይችልም። እሳቸው ራሳቸው ከማ ፊ ሰሒሐይን ሐዲስ ሸፋዓ ላይ አነ ሰይዱ ወለዲ አደም ብለዋል። የአደም ልጆች ሁሉ አለቃ፣ ከነሱ ሁሉ የተሻልኩ ታላቅ ነኝ ብለዋል። ይህን ያሉበት ምክንያት እውነታውን ከማስቀመጥ አንጻር ነው። እውነታው ይህ ነው። እንደሳቸው ያለ ማንም የለም። ሙስሊሞች እሳቸውን ካልወደዱ፣ ከንብረታቸው፣ ከራሳቸው፣ ከቤተሰባቸው ሁሉ በላይ እሳቸውን ካላፈቀሩ ኢማናቸው ድክመት እንዳለ የታወቀ ነው። ይህንንም በመልእክተኛው ሐዲስ ላይ እናገኛለን። ግን ለእሳቸው ይህን ያህል ከባድ ውዴታ ሊኖረን የሚገባ ከመሆኑ ጋራ ነገር ግን ይህንን ውዴታ እሳቸው ባስተማረት መልኩ ተፈጻሚ ማድረግና ለከት ልናበጅለት ይገባል። በዋነኝነት ውዴታ የሚጠቀሰው እንደሚታወቀው ያንን የምንወደውን አካል በመከተል፣ እሱ የሚለውን ነገር እሺ ብሎ በመስማትና ትእዛዙን በማክበር ነው። ይሄ ግልጽ የሆነ ስሌት ነው። ኢነል ሙሒበ ሊመን ዩሒቡ ሙጢዑ፣ ወዳጅ ለሚወደው ታዛዥ ነው የሚሆነው። አላህም በቁርአኑ ላይ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ ወየግፊር ለኩም ዙኑበኩም፣ አላህን የምትወዱ ከሆናችሁ ተከተሉኝ በላቸው፣ ይህን ካደረጋችሁ አላህ ይወዳችኋልና ወንጀላችሁንም ይሰርይላችኋል ይላል። ስለዚህ ይህ ከመሆኑ ጋራ መልእክተኛው በእሳቸው ላይ በምንም መልኩ እንዲያው በቃላትም ደረጃ አስፈላጊ ያልሆኑ ውዳሴዎችን፣ ከእሳቸው ደረጃ ጋር የማይሄዱ ውዳሴዎችን ሁሉ አጥብቀው ይከለክሉ ነበር። እንዲያውም አንዳንድ ጊዜ ምናልባት የሚነገረው ነገር እውነት ከመሆኑ ጋራ ወዳልተፈለገው የድንበር ማለፍ መስመር ሰዎች እንዳይሄዱ ብለው ይህንን አጥብቀው ሲያወግዙ እናገኛለን። ለነዚህ አሁን ለገለጽኳቸው ምሳሌዎች የሚሆኑ አንዳንድ መረጃዎች ለመጥቀስ ያህል፣ ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም በሚታወቀው የዓብዱላህ ብን ዓባስ ሐዲስ አልቡኻሪ እና ሌሎች እንደዘገቡት ምን ይላሉ? እብን ዓባስ ጠብዓን ይህንን ከዑመር ብን አልኸጣብ ሰምተው ነው። እናም መልእክተኛው ዓለይሂ ሰላቱ ወሰላም ላ ቱጥሩኒ ከማ አጥረት ነሳራ ኢብነ መርየም፣ ክርስቲያኖች የመርየምን ልጅ ዒሳን ከመጠን በላይ አጋነው አወድሰው ከፍ እንዳደረጉት እኔንም አጋናችሁ እንደዚህ እንዳታወድሱኝ። ኢጥራ የሚባለው መሰረት የሌለው ውዳሴ ነው። ከመጠን በላይ ከፍ አድርጎ ሰዎችን መሳልና ከዚያ በላይ ማለት አላህ ከሰጣቸው ደረጃ በላይ ከፍ አድርጎ መቅረጽ አደጋ ነው። እናም ከዚህ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ትክክለኛ ሐዲስ ላይ ላ ቱጥሩኒ ከማ አጥረት ነሳራ ኢብነ መርየም ካሉ በኋላ ፈኢነማ አነ ዐብዱህ፣ እኔ የአላህ ባሪያ እንጂ ሌላ አይደለሁም አሉ። ፈቁሉ ዐብዱላሂ ወረሱሉህ፣ የእሱ የአላህ ባሪያ እና መልእክተኛው በሉ ይላሉ። ይህንን ጥቅል የሆነ የእሳቸውን አስተምሮት ከሚገልጹ ሐዲሶች መካከል ደግሞ የተወሰኑትን ለማየት ያህል፣ ለምሳሌ ሙጠሪፍ እብን ዓብድላህ ሽኺር ሲያስተላልፉ ይህንን ሐዲስ ምን ይላሉ? አባቴ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደው ሙባይዓ ሊያደርጉ በተንቀሳቀሱበት ጊዜ ከበኑ ዓሚር ከሚባሉ ጎሳዎች ጋር አብሬ ሄጄ ነበር አሉ አባታቸው። እና ምን አሉ እነዚህ ሰዎች ወደ መልእክተኛው በመጡበት ጊዜ አንተ ሰይዱና አሏቸው። አንተ ታላቃችን አለቃችን ነህ አሏቸው። ይሄ ሐቅ ነው፣ ትክክል ነው። መልእክተኛው እንደዛ ናቸው። ግን ከመሆኑም ጋር መልእክተኛው ትምህርት እንዲሆን ምን አሏቸው? አሰይዱ አላሁ ተባረከ ወተዓላ፣ አሰይዱ አላሁ ተባረከ ወተዓላ፣ ትልቅ ከሁሉም በላይ የሆነው እንደ አለቃ ከሁሉ በላይ ሊፈራ የሚገባው አላህ ነው አሏቸው። ይህንን እርማት ሰጧቸው ማለት ነው። በመቀጠልም ቁልና ወአፍደሉና ፈድለን፣ በችሮታ ከማንም ከኛ የተሻልክ የሆንከው አሏቸው። ወአዕዘሙና ጠውለን፣ በትሩፋትም ከሌሎቻችን የተሻልክ ነህ አሏቸው። በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሏቸው? ቁሉ ቢቀውሊኩም አው ባዕድ ቀውሊኩም ወላ የስተጅሪየነኩም ሸይጣን፣ ማለት የምትፈልጉትን በሉ፣ ወይም የተወሰነ መናገር የምትፈልጉትን ቀጥታ ተናገሩ። ሸይጣን በዚህ በጀመራችሁት መንገድ ላይ እንዲሁ እንድትፈሱ እንድትጓዙ እንዳያደርጋችሁ ተጠንቀቁ አሏቸው ማለት ነው። ይህን ሐዲስ አሕመድ፣ አቡ ዳውድ፣ ነሳኢ ፊል ኩብራ ዘግበውት ይገኛል ማለት ነው። እንደዚሁም በተመሳሳይ መልኩ አነስ ብን ማሊክ እንደሚያስተላልፉት አንድ ሰው ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጣና يا محمد يا سيدنا وابن سيدنا وخيرنا وابن خيرنا አላቸው። አንተ ሙሐመድ ወይ አንተ ታላቃችን የታላቃችን ልጅ፣ አንተ ከኛ የተሻልክ ምርጣችን የምርጣችን ልጅ ብሎ አወደሳቸው። በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? أيها الناس عليكم بتقواكم፣ እናንተ ሰዎች ሆይ መጠንቀቂያችሁን አጥብቃችሁ ያዙ። ተቅዋ የሚባለው በመሰረቱ መጠንቀቂያ ነገር ነው ወይም መጠንቀቅ ነው። እናም ያው ጥንቃቄ አስፈላጊ መሆኑን ሲጠቁሙ ምን አላቸው ቀጥለው? لا يستهوينكم الشيطان፣ ሸይጣን በዚህ ጎዳና ላይ ዘንብላችሁ እንድትወድቁ እንዳይጎትታችሁ አሏቸው። ምን አሉ? أنا محمد بن عبد الله عبد الله ورسوله፣ እኔ የዓብዱላህ ልጅ የሆንኩት የአላህ ባሪያና መልእክተኛ ነኝ አሉ። እናም والله ما أحب أن ترفعوني فوق منزلتي التي أنزلني፣ አላህ ስብሓነሁ ወተዓላ ለእኔ ከሰጠኝ ደረጃ በላይ ከፍ አድርጋችሁ እንድታወድሱኝ አልፈልግም ወይም ከፍ እንድታረጉኝ አልወድም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ይህ አሕመድ እና አነሳኢ እና ሌሎችም ዐላ ሸርጥ ሙስሊም በሆነ ሰነድ፣ ትክክለኛ በሆነ ሰነድ የዘገቡት ነው። እንግዲህ ይህንን ስናስተውል አንድ ቁም ነገር እንገነዘባለን። የመልእክተኛውን ዓለይሂ ሰላቱ ወሰላም ይህንን አስተምሮት ከአንዳንድ ሰዎች ድንበር ካለፈ ውዳሴ ጋር አብረን አቆራኝተን ስንመለከተው ልዩነቱ እጅግ በጣም የትየለሌ እንደሆነ መረዳት እንችላለን። ልብ እንበል፣ መልእክተኛው ዓለይሂ ሰላቱ ወሰላም እንደዚህ አይነት ንግግሮችን ራሱ ለመቀበል አልፈለጉም ነበረ። ነገር ግን ዛሬ አንዳንዶች ቀጥታ እሳቸው ጌታ ናቸው ብለን እስካላመለክናቸው ድረስ የፈለግነውን ብንል ለእሳቸው የምናስጠጋው ወይም እሳቸውን የምንገልጽበት ገለጻ መቼም ቢሆን ድንበር ማለፍ ሊሆን አይችልም ብለው ለሰዎች በዚህ መልኩ ላይዘጋ በሩን ይከፍቱታል። አንዱ ገጣሚ እንደሚለው ማለት ነው፣ دع ما شئت دع ما ادعته النصارى في نبيهم، يقول دع ما ادعته النصارى في نبيهم واحكم بما شئت مدحا فيه واحتكم። ነሳራዎች ስለ ነቢያቸው ያሉትን ነገር ተው እንጂ ከዛ ውጭ የፈለግከውን ነገር በል ይላል። ማለት ነሳራዎች ዒሳን ወይ እሱ ራሱ አላህ ነው ወይ የአላህ ልጅ ነው ብለዋል። እዚህ ደረጃ እስካልደረስክ ድረስ የፈለግከውን በል ብሎ ከረሱል ሰለላሁ ዐለይሂ ወሰለም አስተምሮትና የአስተምሮት መንፈስ ጋር የሚጋጭን ስንኝ ይሰነዝራል። መልእክተኛው ይህንን ቢሰሙ ምን ይሉ ይሆን ነበር? ከዚህም አልፎ ይሄኛው ራሱ ገጣሚ يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم فإن من جودك الدنيا وضرتها ومن علومك علم اللوح والقلم ይላል። ይህንን የመሰለ ከረሱል ሰለላሁ ዐለይሂ ወሰለም አስተምሮት ጋር ቀጥታ የሚጋጭን ስንኞችን በተለያዩ አጋጣሚዎች የሚያነበንቡ ሰዎች ዛሬ ሞልተዋል። ይህን ስንኝ ያዘለው መልእክትም ትክክል እንደሆነ ምናልባት ይህንን የሚወቅሱት ሰዎች ጭራሽ መልእክቱ ስላልገባቸው ወይም ቋንቋውን ስላልተረዱት እንደሆነ የሚናገሩ አሉ። ከዚህ ይልቅ የቅያማ ቀን የሚካሰሰን መልእክተኛው ዓለይሂ ሰላቱ ወሰላም ከሚሆኑ ይህ ገጣሚ ቢሆን ይሻላል። በተውሂድ ላይ ወደኋላ ማለት ወይም ደግሞ ምናልባት ወደ ሽርክ የሚያስገባ ቀዳዳዎችን ማበጀት ያስጠይቃል። እናም የዚህ አሁን ያነበብኩት መልእክት ስንኝ መልእክት ምንድን ነው? አንቱ የአላህ መልእክተኛ ሆይ አክረመል ኸልቂ የፍጡራን ሁሉ ይበልጥ የተከበሩ የሆኑት ይላል። በትክክል ይህንን እናምናለን። እሳቸው ከፍጡራን ሁሉ የተከበሩት ናቸው። ግን ምንም ቢሆን ፍጡር ናቸው። ዓብዱላህ ወረሱሉሁ ናቸው። ዓብዱን ላ ዩዕበድ ወረሱሉን ላ ዩከዘብ። ድንበር አናልፍም በየትኛውም በኩል በቀኝም በግራ። የአላህ ባሪያ ስለሆኑ እሳቸውን አናመልክም፣ አላህን ብቻ ነው የምናመልከው። ጥቂትንም ቢሆን የአምልኮ ዘርፍ ለእሳቸው አናውልም። በተቃራኒው ደግሞ ደረጃቸውንም ዝቅ አናደርግም። ተራ ሰው አይደሉም። ነዓም ሰው ናቸው ስንል እንደ ማንም ሰው አይደሉም። እሳቸው ከሰዎች ሁሉ የበላይ የሆኑ የኛ ተምሳሌት ብሎም ምርጥ የሆነ የአላህ ስብሓነሁ ወተዓላ ፍጡር ናቸው። አምሳያ ጭራሽ የላቸውም። ስለ እሳቸው ማንነት ተነግሮም የሚያልቅ አይደለም። ግን ያ ከመሆኑ ጋራ ما لي من ألوذ به سواك عند حلول الحادث العميم አይባልም። ትልቅ ጉዳይ ሲከሰትብኝ፣ አጠቃላይ የሆነ ችግር በእኛ ላይ ሲደርስ ካንቱ በቀር ማን እንደ መጠጊያ የሚወስደው አለ ብሎ እሳቸውን አላህ እንደሚጠየቀው መጠየቅ፣ ከአላህ እርዳታ እንደሚጠየቀው፣ ከእሱ ከለላ እንደሚጠበቀው መጠበቅ አይቻልም። አልፎ ተርፎ ምን ይላል? فإن من جودك الدنيا وضرتها፣ ከአንተ ችሮታ መካከል ዱንያና ሌላኛው የዱንያ ضرتها ማለት አኺራ ለማለት ፈልገው ነው። በእርግጥ የዱንያ ጣውንት የሚለው አኺራን ነው። ይህም ብቻ አይደለም። ومن علومك ከእውቀቶችህ ምን ይገባል? علم اللوح والقلم። اللوح ማለት አላህ ስብሓነሁ ወተዓላ ነገራትን ሁሉ የጻፈበትን ሰሌዳ ነው የሚያመላክተው። እና ይህንን ሁሉ የሚያውቁ አድርጎ ለመልእክተኛው ዓለይሂ ሰላቱ ወሰላም ይህንን ገለጻ ያቀርባል። ይሄ ደግሞ ከቁርአን ጋር ራሱ ቀጥታ የሚጋጭ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሁሉን ነገር አውቃለሁ ብለውም አያውቁም። ተጠይቀው አላውቅም የጌታዬን ወሕይ ነው መጠበቅ ያሉባቸው አጋጣሚዎች እጅግ በጣም ብዙ ናቸው። ولو كنت أعلم الغيب لاستكثرت من الخير وما مسني السوء። ገይብን የሩቅ ምስጢርን የማውቅ ቢሆን ኖሮ መጥፎ ነገር አይነካኝም ነበር፣ ብዙ ነገሮች ኸይርን አበዛ ነበር። ምክንያቱም የወደፊቱን የሚያውቅ ሰው ጥሩን ብቻ መርጦ ይሰራል፣ ለጥሩ የሚያበቃው መንገድ ላይ ይጓዛል። እና በዚህ መልኩ ረሱሉን ሰለላሁ ዐለይሂ ወሰለም ማወደስ ለሳቸው እንደ ውዴታ መቆጠር የለበትም። በትክክል እሳቸውን መውደድ፣ እሳቸውን መከተል የሚያስፈልገው በደነገጉት መልኩ ነው። ነዓም፣ ስለ እሳቸው ማንነት ይበልጥ እንቆራቆራለን። ማንም በእሳቸው ስብዕና ላይ ምንም አይነት የድፍረት ቃልን እንዲሰነዝር አንፈቅድም። ያ ከመሆኑ ጋር ግን እሳቸው የከለከሉትንም አንፈጽምም። ይህ ነው ትክክለኛው የኢስላም መገለጫ እና በዚህ ረገድ እነኚህ ነገሮች አብሮ ማየት ያስፈልጋል ማለት ነው። هذا والله أعلم وصلى الله على محمد وآله وصحبه أجمعين። በሚቀጥለው ክፍላችን بإذن الله عز وجل የዚህ ቀጣይ የሆኑ የተወሰኑ መረጃዎችን ለማከል ሞክራለሁ።